ምዕራፍ 15። ሻማዳም ሚርዳድን ከገዳሙ ሊያስወጣው ጣረ። መምህሩ ስለ መስደብና መሰደብ እንዲሁም ዓለምን በቅዱስ መረዳት ስለመያዝ ተናገረ። ናሮንዳ። መምህሩ ልክ ንግግሩን እንዳበቃ የአበምኔቱ ግዙፍ ገላ የንስር ጎጆዋን መግቢያ ሞልቶት ታየ። ብርሃንና አየሩን የዘጋው መሰለ። ወዲያው የአሁን መግቢያውን ሞልቶ የቆመው ምስል ሌላም ሳይሆን አሁን መምህሩ ሲነግረን ከነበረው ከሁለቱ ሊቀ መናፍስት አንዱ ነው የሚል ሐሳብ በአእምሮዬ ብልጭ አለ። የአበምኔቱ ዐይኖች በንዴት እየተንቀለቀሉ፣ ጺሙ እየተርገፈገፈ መምህሩን ከጎጆዋ ጎትቶ ሊያስወጣው መሆኑ ነው። እጁን አፈፍ አደረገው። ሻማዳም የርኩስ አእምሮህን ትውከታሁን ሰማው። አፌ የመርዝ አሸንዳ ነው። ያንተ እዚህ መኖር መጥፎ ገድ ነው። እንደ ገዳሙ አበምኔትነቴ አሁኑኑ ገዳሙን ለቀህ እንድትወጣ አዝሃለሁ። ናሮንዳ። መምህሩ ምን በአካል አናሳ ቢሆን ልክ እርሱ ግዙፍ፣ ሻማዳም ጨቅላ የሆነ ያክል ካለበት ንቅንቅም ሳይል በእርጋታ ቆየ። እርጋታው ያስደምማል። ወደ ሻማዳም እያየ እንዲህ አለው። ሚርዳድ፣ የማስገባት ሥልጣን ያለው ብቻ ነው የማስወጣት ሥልጣን የሚኖረው። አንተ ሻማዳም አስገብተኸኛልን? ሻማዳም፣ መከረኝነት ነው ልቤን በሐዘን አቅልጦ እንድትገባ የፈቀድኩልህ። ሚርዳድ፣ የአንተ መከረኝነት ነው ሻማዳም ሆይ ፍቅሬን የቀሰቀሰ። እናም እነሆ እዚህ አለሁ፣ ከእኔም ጋር ፍቅሬ። ወየው አንተ ግን እዚህም የለህ እዚያ፣ ጥላህ ብቻ ነው እዚህና እዚያ የሚባክን። እኔም ጥላዎችን ሰብስቤ በፀሐይ ውስጥ ላጋያቸው መጣሁ። ሻማዳም፣ ትንፋሽ አየሩን መበከል ከመጀመሩ እጅጉን አስቀድሞ ነበር እኔ የገዳሙ አበምኔት የሆንኩት። እንዴት እንዴት ነው የርኩስ ምላስ እዚህ የለህም የሚል? ሚርዳድ፣ እነዚህ ተራሮች ከመፈጠራቸው በፊት ነበርኩ። እነዚህ ተራሮች በነው አመድ ከሆኑ በኋላም አለሁ። እኔ ገዳሙም መሠዊያውም እሳቱም ነኝ። በእኔ ካልተጠለልክ በቀር የማዕበሉ ሲሳይ ነህ። በፊቴ ራስን ካላነደድክ ከሞት በላቾች ስል ቢላ መድህን የሚሆን የለህ። የእኔ ገር እሳት ካልዋጠ የገሃነም ክፉ እሳት ይሰለቅጥህ። ሻማዳም፣ ትሰማላችሁ የሚለውን አትሰሙም እንዴ የሚለውን? ባልደረቦቼ አግዙኝ እንጂ ይህን ቀጣፊ ከሃዲ ከዚያ አውጥተን እጥቁሩ አዘግትን ጨምረው። ናሮንዳ። ሻማዳም እንደገና መምህሩን ጎትቶ ለማስወጣት በመሻት ሮጦ ክንዱን ለቀም አደረገው። መምህሩ ንቅንቅም ፍንክችም የለ ባለበት እንዳለ ነው። ከባልደረቦችም ከተቀመጠበት ውልፍት ያለ የለም። ካስጨናቂ ፋታ በኋላ ሻማዳም አንገቱን ደፍቶ ለራሱ በሚመስል መልኩ እያኩተመተመ የገዳሙ አበምኔት እኔ ነኝ፣ በእግዜር የተሰጠኝ ሥልጣን አሳያችኋለሁ እያለ ጭራውን ሸጉቦ ወጣ። መምህሩ እየተብሰለሰለ ምንም ሳይል ብዙ ቆየ። ነገር ግን ዛሞራ የጸጥታውን ሰላም ችሎ መታገስ አልቻለም። ዛሞራ፣ ሻማዳም መምህራችንን ሰድቦታል፣ ዘልፎታል። መምህር ሆይ ምን እንድናደርገው ትሻለህ? እዘዘን፣ ዋጋውን እንሰጠዋለን። ሚርዳድ፣ ባልደረቦቼ ሆይ ለሻማዳም ጸልዩለት። እርሱም በተመለከተ አድርጉ እምላችሁ ይህን ብቻ ነው። ዐይኖቹ ይገለጡ፣ ጥላው ይገፍለት ዘንድ ጸልዩለት። ጥሩን መጥራት ክፉን እንደ መጥራት ቀላል ነው። ፍቅርን መሳብም ጥላቻን እንደ መሳብ ቀላል ነው። ከጽንፍ የለሽ ውኃ ከልቦቻችሁ ጥልቀት ውስጥ ወደ ዓለም በረከት ሳቡ። ዓለም ላይ በረከት አዝንቡ። ለዓለም በረከት የሆነ እያንዳንዱ ነገር ለእናንተም በረከት ነውና ለመላው ፍጡር በጎነት ጸልዩ። የእያንዳንዱ ፍጥረት እያንዳንዷ በጎነት የእናንተም በጎነት ነውና የእያንዳንዱ ፍጡር ሕመምም የእናንተም ሕመም ነው። ሁላችሁስ ብትሆኑ ማለቂያ በሌለው የሁነት መሰላል መወጣጫ ዘንጉን አይደላችሁን? ወደ ቅዱስ ነጻነት አምባ የሚወጡ በሌሎች ትከሻ ላይ ሊረማመዱ ግድ ይላል። እነርሱም ታዲያ በፋንታቸው ትከሻቸው ለሌሎች መወጣጫ እንዲሆን ማመቻቸት አለባቸው። ኧረ ለመሆኑ ሻማዳም ምንድን ነው? በሕልውናችሁ መሰላል ላይ ያለ አንድ መወጣጫ ዘንግ ነው። መሰላላችሁ ጠንካራና አስተማማኝ እንዲሆን አትሹምን? ስለዚህም ለእያንዳንዱ መወጣጫ ትኩረት ስጡ፣ ጠንካራና አስተማማኝም አድርጉት። ሻማዳም ምንድን ነው? የሕይወታችሁ መሠረት አንዱ ድንጋይ አይደለምን? እናንተስ ምንድናችሁ? የሻማዳም በሉ የሁሉም ፍጥረት የሕይወት ሕንጻ ጡብ አይደላችሁን? ሕንጻችሁ እንከን አልባ ይሆን ዘንድ ሻማዳም እንከን አልባ ጡብ እንዲሆን ጣሩ። ለሕይወታቸው ሕንጻ ጡብ የምትሆኑላቸው እንከን አልባ እንዲሆን ሕንጻቸው እንከን አልባ ሁኑላቸው።
አስቡት እስቲ፣ እውን የተሰጣችሁ ሁለት ዐይኖች ብቻ ነውን? እኔ እላችኋለሁ እያንዳንዱ ተመልካች ዐይን በምድር ይሁን ከላይ ይሁን ከታች የዐይናችሁ ቅጥያ ነው። የጎረቤትህ ዐይን የጠራውን ያክል ነው ያንተም ዐይን ጥራት። የጎረቤትህ ብሌን የደበዘዘውን ያክል ነው ያንተም ብሌን መደብዘዝ። ከእያንዳንዱ ዐይነ ስውር ዐይኖቻችሁን ይደግፉ የነበሩ ጥንድ ዐይኖች አጥታችኋል። ጥርት አድርጋችሁ ታዩ ዘንድ ለጎረቤታችሁ ዐይን ሳሱ። ጎረቤቶቻችሁ ተደናቅፎ ምናልባትም ደጃፋችሁ እንዳይደፉ የዐይኖቻችሁን ብርሃን ጠብቁ፣ ተንከባከቡ እንዳይጠፉ። ዛሞራ ሻማዳም የሰደበ ይመስሎታል። እንዴት ሆኖ ነው የሻማዳም ድንቁርና የኔን መረዳት የሚያውክ? የደፈረሰ ጅረት በቀላሉ ሌላውን ጅረት ሊያደፈርስ ይችላል። ግና የደፈረሰ ጅረት ባሕሩን ሊያደፈርስ ይችላል? ባሕሩ በደስታ ጭቃውን ወስዶ ከወለሉ ይበትነዋል። በምላሹ ለጅረቱ ንጹሕ ውሃ ይሰጠዋል። ኩርማን መሬት ቢበዛ አንድ ጋሻ ታረክሱ ታመክን ይሆናል። ግና ማን ነው ምድርን ሊያረክስ ሊያመክን የሚችል? ምድር የሰው የአራዊቱን ቆሻሻ ወስዳ በምላሹ ጣፋጭ ፍሬ፣ መዓዛው የሚያውድ አበባ፣ ለምለም ሳርና እህል ትሰጣለች። ሰይፍ በርግጥ ሥጋን ያቆስላል። ግና ክንዱ ምን ጠንክሮ ሰይፉ ምን ቢሰላ ሰይፍ አየር ይቆርጣል። የታወረ ድንቁርና የወለደው የክፉና ጠባብ እኔነት ክብር ነው ሊሰድብም ሊሰደብም የሚችል፣ ስድቡን በስድብ ተበቅሎ ቆሻሻም በቆሻሻ የሚያጥብ። ክብር የሚነዳው በማንነቱ የሰከረው ይህ ዓለም ሕመምና ጉዳትን አናታችሁ ላይ ይከምራል። ደም የተጠማውን የነተበ ሕግ የበከተ እምነት የሻገተ ክብሩን መንጋ ፈቶ ይለቅባችኋል። የሥርዓት ጠላትና የውጥንቅጥ ወኪል ሲል ይፈርጃችኋል። በመንገዶቻችሁ ወጥመድ በአልጋዎቻችሁ አረም ይዘራል። የንቀቱን ትፋት በፊታችሁ የእርግማኑን መርዝ በጆሮአችሁ ይሞጅራል። ልባችሁ አይስለምለም። ይልቁንም እንደ ባሕር ሰፊና ጥልቅ ሆኖ እርግማን ለሰጠው ሰው በረከትን መልሶ ይስጠው። ልክ እንደ ምድርም ቸርና የረጋችሁ ሁኑ። የሰዎችን ልብ ቆሻሻ ወደ ጤናና ውበት ለውጡ። እንደ አየርም ነፃ ቀልጣፋና ልል ሁኑ። የሚያቆስላችሁ ሰይፍ በስተመጨረሻ ያድፋል፣ ይዝጋል። የሚጎዳችሁ ክንድ በስተኋላ ይዝል፣ ይደክማል። ዓለም ሳያውቃችሁ አይችል ሊይዛችሁ። ስለዚህም በወጥመድ ነው የሚቀበላችሁ። ግና እናንተ ዓለምን ታውቃላችሁ፣ ልትይዙት ትችላላችሁ። ስለዚህም ቁጣውን በደግነት አብርዱት፣ ሐሜቱን በፍቅር መረዳት አስጥሙት። በእርግጥም መረዳት በድል ያሻግራል። እንዲህም አስተምሬ ነበር እኔ ኖህ፣ እንዲህም አስተማርኳችሁ እኔ ናሮንዳ። ከዚያም ሰባቱ በጸጥታ ተነስተው ሄዱ። መምህሩ እንዲህም አስተምሬ ነበር እኔ ኖህ ካለ በኋላ ምንም ቃል እንደማይወጣው ጨርሻለሁ ማለቱን ተረድተናልና። ምዕራፍ 16። ስለ አበዳሪና ተበዳሪ። ገንዘብ ምንድን ነው? ረስቲዲዮን ከገዳሙ የተበደረው ተሰረዘለት። ናሮንዳ። አንድ ዕለት ሰባቱና መምህሩ ከንስር ጎጆዋ ወደ ገዳሙ እየተመለሱ ሳለ ሻማዳምን በሩ ጋር ቆሞ በእጁ የያዘውን ብጣሽ ወረቀት እያወዛወዘ እግሩ ስር በተደፋው ሰው ላይ በንዴት ሲጮህ አዩት። ጥፋትና ንዝላልነት ትዕግሥቴን ተፈታትኖታል። ከእንግዲህ ዝም እምልህ እንዳይመስልህ። ትሰማኛለህ? አሁኑኑ ክፈል፣ አለበለዚያ እስር ቤት ነው የምትበሰብሳት እያለ ይደነፋል ሻማዳም። ሰውየው ረስቲዲዮን ይሰኛል። ከገዳሙ በተበደሩት ገንዘብ ሳቢያ በዕዳ ከተጠፈነጉ በርካታ የገዳሙ ጭሰኞች መካከል አንዱ ነው። እርጅና ከርዛት ተባብረው ደቁሰውታል። በቅርቡ ብቸኛ ልጁንና ያለችውን አንዲት ላም በአንድ ሳምንት ጊዜ ውስጥ በሞት እንዳጣ፣ በዚህም ሳቢያ አሮጊቷ ሚስቱ የአልጋ ቁራኛ መሆኗን ጠቅሶ ለብድሩ ወለድ መክፈያ ትንሽ ጊዜ እንዲሰጠው ሻማዳምን ተማጸነው። የሻማዳም ልብ ግን የሚራራ አልሆነም። መምህሩ ወደ ረስቲዲዮን ሄዶ ከተደፋበት በቀስታ እያነሳው እንዲህ አለ። ሚርዳድ፣ የእኔ ረስተዲዮን ሆይ ተነስ፣ አንተም የእግዜር አምሳያ ነህ። የእግዜር አምሳያ ደግሞ የትኛውም ጥላ ፊት እንዲሰግድ ሊደረግ አይገባም። ከዚያም ወደ ሻማዳም ዞሮ የብድሩን ዝርዝር አሳየኝ አለው። ናሮንዳ። አሁን በቁጣ ሲደነፋ የነበረው ሻማዳም ሁሉም በመገረም አፉን እስኪይዝ ድረስ ከመቀጽበት ከጠቦት የባሰ ገር ሆኖ በፍጹም ታዛዥነት የዕዳ ወረቀቷን ለመምህሩ ሰጠ። በአንዳች ምትሃት አፉ የተለጎመው ሻማዳም ዐይኑ ፈጦ እያየ መምህሩ ወረቀቷን ሲያጠና ቆየ። ሚርዳድ አራጣ አበዳሪ አልነበረም የዚህ ገዳም መሥራች። ኧረ ለመሆኑ አራጣ እንድታበድር ገንዘብ አውርሶሃልን? ወይንስ አከራይተህ ትርፍ የምትሰበስብበት መሬትና የምትሸጥ የምትለውጠው ባሪያን ያወረሰ እርሱ? ወይንስ የወንድምህን ላብና ደም እናም ላቡን አንጠፍጥፈህ ደሙን ጠጥተህ ስታበቃ እርሱን መወርወሪያ እስር ቤት ይሆንን ካውረስ ያለህ? እውነቱ ግን ይህ ነው። ገዳሙን መሠዊያና ብርሃኑን ብቻን ያወረሰ። አዎን፣ ሕያው ገላው የሆነውን ገዳም፣ የማይናወጥ ልብ የሆነውን መሠዊያ፣ የሚንቀለቀል እምነቱ የሆነውን ብርሃኑን ያወረሰ። እነዚህንም የሞት ዳንኪራን ከሚረግጠው በእምነት እጦት በአድሎ ማጥ ከተዋጠው ዓለም ምሉዕና ንጹሕ አድርገህ እንድትጠብቀው አዞሃል። የቀን ጉርስ፣ የዓመት ልብስ ከየት አገኛለሁ ሐሳብ የመንፈሳችሁን ጥሞና እንዳይሰርቅ በምዕመኑ ምጽዋት ኑሩ ተብላችኋል። ገዳሙ ከተገደመ አንስቶም መቼም የምዕመኑ እጅ አጥሮ አያውቅ። እነሆ አንተ ግን ለአንተም ለመጽዋቹም ይህን ምጽዋትና ችሮታ ወደ እርግማን ለወጥከው። በስጦታቸው ሰጪዎቹን አስገበርካቸው። ለአንተው በፈተሉት ገመድ ገረፍካቸው። ለአንተው በሸመኑት ሸማ አራቆትካቸው። ለአንተው ዳቦ ጋግረው አስራብካቸው። ለአንተው ፈልጠው ባጋዙት ድንጋይ ወህኒያቸውን ገነባ። ለሙቀት ባጋዙት እንጨት መቀበሪያና ቀንበራቸውን ሠራ። የራሳቸውን ላብና ደም ለራሳቸው አበድረህ አራጣ ክፈሉ አልካቸው። ለመሆኑ ገንዘብ ማለት የገንዘብ ጥቅሙስ ምንድን ነው? ሰውን አስሮ ማስገበሪያ ብልጣብልጡ ከሰው ላቦት ደም ያበጀው ቁራጭ ብረት ወረቀት ነው። ሀብትስ ማለት ምንድን ነው? ብዙ ያልደሙ ብዙ ያላላባቸው፣ ብዙ የደሙ ብዙ ያላባቸው መመዝበሪያ ከሰዎች ያለቡት ላብና ደም ነው። ይብላኝ ሀብት በማከማቸት አእምሮና ልባቸውን አንድደው ቀንና ሌሊታቸውን ለሰዉ የሚያከማቹትን አያውቁምና። የሴተኛ አዳሪዋ፣ የሌባው፣ የነፍሰ ገዳዩ ላቦት፣ በሥጋ ደዌ የተመታው የአልጋ ቁራኛው ታማሚ የደዌያሙ ላቦት ልፋት፣ የዐይነ ስውሩ፣ እጅ እግር ያጣው፣ የተጎጂው፣ የገበሬው ከነበሬው፣ የእረኛው ከበጎቹ፣ ዘርቶ ቃሚው ከቃራሚው፣ የእኒህና ብዙ ሌሎች ደም ላቦት ነው ሀብት አከማች የሚያከማች። የጓለማውታው፣ የዘላኑ፣ የሽፍታው ደም፣ የጨቋኝ የተጨቋኙ፣ የሐቀኛ የሸረኛው፣ የአጥቂና የተጠቂው፣ የአልቃሹ የአስለቃሹ፣ የገራፊ የአጭበርባሪና ዘራፊ፣ ተገራፊ ተጭበርባሪ ተዘራፊ፣ የእኒህና ሌሎች ደም ነው ሀብት አከማች የሚያከማች። አዎን፣ ዳግም ይብላኝ ይብላኝ እላለሁ፣ ሀብት ንብረት የንግድ ወረት ድርሻቸው የሰው ላብ ደም ለሆናቸው ላብና ደም በስተመጨረሻ ዋጋችንን ክፈሉ ይላሉና፣ እናም ዋጋቸው አስፈሪ፣ ክፍያቸው አስደንጋጭ ነው። ማበደር ያውም አራጣ ክፈሉ ብሎ ይቅር ሊሉት የሚተናነቅ የለየለት እፍረተ ቢስ ምስጋና አልባ ነውር እኮ ነው። ኧረ ለመሆኑ ምን ሲደረግ ነው ማበደር? ሕይወትህ ራሷ ስጦታ አይደለችን? እውን ፈጣሪ የስጦታውን ቅንጣት ቢልህ ወለዱን ክፈል በምን ችለህ ልትከፍል? እውን ይሄ ዓለም ራሱ የጋራ ንብረት ማኖሪያ ግምጃ ቤት ነገርም አይደል? ሁሉ ሰው፣ ሁሉ ፍጡር፣ ሁሉ ነገር ያለውን ከዚያ ኑሮ አውጥቶ የሚጠቀምበት ኑሮውን ለማደላደል። ዘማሪዋ ወፍ ዜማዋን፣ ፍልቅልቁ ምንጭ ውሃውን አበድሮሃልን? ግዙፉ ዋርካስ ጥላውን፣ የቴምር ዛፉስ ፍሬውን አበድሮ ያውቃልን? ከበጉ ለሸለትከው ሱፍ፣ ከላሟ ላለብከው ወተት ወለዱን ጭምር ከፍለሃል? ከፀሐይ ብርሃን ሙቀቷን፣ ከዳመና ዝናብ ገዝተሃል? ከእነዚህና ከአያሌ ሌሎች ነገሮች ውጪ ሕይወትህን አስበኸዋል? ከእናንተስ መሃል ማን ይሆን ማን ብዙ አከማችቶ ማን ትንሽ እንዳኖረ ቆጥሮ መለየት የቻለ? አንተስ ራስህ ሻማዳም ከገዳሙ ጥቅል ሀብቱስ የረስተዲዮን አበርክቶ ምን ያክሉ እንደሆነ እውን ማስላት ትችላለህ? ግና እርሱ ራሱ ከለገሰው ምናልባት እፍኝ ታክሏን መልሰህ አበድረኸው ወለዱን ካልከፈልክ አልከው። አራጣውን መክፈል ሲሳነው እግር ተወርች ጠፍረህ እወኒ ልትወረውረው። ኧረ ለመሆኑ ከረስተዲዮን ምን ወለድ ነው የምትሻ? አታይም እንዴ ብድር ምን ያክል እንደጠቀመው? ሟች ልጅ፣ ሙት ላም፣ የአልጋ ቁራኛ ሚስቱ ምን እንዲከፍል ትሻለህ ከኒህ በላይ ከሦስቱ? ምንስ ወለድ ያሻሃል በጎበጠ ጀርባው ላይ ከደረበው ድሪቶ ከሻገተው ልብሱ በላይ? አህ ሻማዳም ሆይ ዐይንህን እሽ። ብድርህን ከነወለዱ ድንገት ክፈል ሳትባል፣ አንዳች የምትከፍለው አጥተህ ወደ ወህኒ ሳትጣል፣ ሻማዳም ሆይ ይልቅ ንቃ፣ ዐይንህን እሽ፣ እንቅልፍን ጣል። ለሁላችሁም የምለው ይህንን ነው ባልደረቦቼ፣ ዐይናችሁን አሽታችሁ ንቁ። ስትችሉ ስጡ የምትችሉትን ሁሉ።
ግን ፈጽሞ አታበድሩ። አለበለዚያ ግን ያላችሁ ነገር ሁሉ ሕይወታችሁን ጨምሮ ብድር ይሆንባችሁና በአንዴ ክፈሉ ተብላችሁ ችሎ መክፈል ተስኗችሁ ሲረጋገጥ መክሰራችሁ መወርወራችሁ ነው ወህኒ መበስበስ ሊሆን ዕጣችሁ። ናሮንዳ። መምህሩ በእጁ ያለውን ወረቀት አንዴ ደግሞ አየውና ሸረካክቶ ወዲያ በተነው። ከዚያም የግምጃ ቤቱ ኃላፊ ወደ ሆነው ወደ ሂምባል ዞሮ እንዲህ አለው። ሚርዳድ፣ ለረስተዲዮን የሁለት ላሞች መግዣና ለእርሱና ለሚስቱ እስከ ሕይወታቸው ፍጻሜ የሚበቃ ገንዘብ ስጠው። አንተም ረስተዲዮን በሰላም ሂድ፣ ከብድርህ ነፃ ወጥተሃል። አበዳሪ እንዳትሆን አደራ። የአበዳሪው ብድር ከተበዳሪው ብድር ይልቅ እጅጉን ይገዝፋል፣ በጣሙን ይከፋልና። ምዕራፍ 17። ሻማዳም ሚርዳድን ለመርታት በጉቦ ወደ መደለል ፊቱን አዞረ። ናሮንዳ። ለበርካታ ቀናት የረስተዲዮን ጉዳይ በገዳሙ ዋነኛው የመወያያ ርዕስ ሆኖ ነበር። ሚካዮን፣ ሚካስተርና ዛሞራ መምህሩን በታላቅ ስሜት ያደንቁት ገቡ። ዛሞራም መምህሩ ገንዘብ መንካትም ሆነ ማየት አይወድም አለ። ቤኑን እንደ ነገሩም ቢሆን ድርጊቱን ሲደግፍ፣ አቢማር ቁጥብ ተቃውሞውን ገለጸ። ሂምባል ደግሞ ይህች ዓለም ያለ ገንዘብ አትቆምም፣ ሀብት እግዜር ለቁጠባና ትጋት የቸረው የሐቅ ሽልማት ሲሆን፣ ድህነት ደግሞ በአባካኝነትና ስንፍና ላይ እግዜር የጣለው ቅጣት ነው። እስከ ዓለም ፍጻሜም በሰዎች ዘንድ አበዳሪና ተበዳሪ ይኖራል ሲል የመምህሩን ድርጊት ኮነነ። በዚህ ሁሉ መሃል ሻማዳም የአበምኔትነቱን ክብር ለመጠገን ተራወጠ። አንድ ቀን ማንም በሌለበት ወደ ክፍሉ ጠራኝና እንዲህ አለኝ። አንተ የገዳሙ ዜና መዋዕል ጸሐፊ ነህ። እናም የድሃ ልጅ ነህ። አባትህ መሬት የለውም። የሰባት ልጆቹንና የሚስቱን ጉሮሮ ለመድፈን ላይ ታች እንዳለ ነው። ከእኛ ኋላ የሚመጡት ሻማዳምን መሳቂያ መሳለቂያ እንዳያደርጉት ስለዚህ ክፉ ገጠመኝ አንዲትም ቃል አታስፍር። ከዚህ ሚርዳድ ከሚሉት ዋጋ ቢስ ወራዳ ምራቅና አባትህን ባለመሬት ላድርገው፣ ጎተራውን በእህል ካዝናውን በወርቅ ልሙላው። እኔም ሻማዳም ሊያደርግ ከሚችለው በላይ እግዜር አባቴና ቤተሰቡን ይንከባከባል ስል መለስኩለት። ሚርዳድን በተመለከተ አዳኝና መምህሬ መሆኑን እሱን ከምተው ሕይወቴን ብተው እንደምመርጥ ነገርኩት። የገዳሙን ታሪክም ዕውቀትና ችሎታ የፈቀደልኝን ያክል ሳላጎድል ሳልጨምር የሆነውን ሁሉ ጽፋለሁ አልኩት። ኋላ ላይ እንደተረዳሁት ሻማዳም ተመሳሳይ ጥረቶች በሁሉም ባልደረቦች ላይ ሞክሯል። ምን ያክሉ እንደተሳካለት ግን አላውቅም። ቢሆንም ግን ሂምባል የንስር ጎጆዋን በማዘውተሩ ረገድ እንደ በፊቱ እንዳልሆነ ያስታውቃል። ምዕራፍ 18። ሚርዳድ በመለኮታዊ ብቃት የሂምባልን አባት ሞትና በክስተቱ ዙሪያ ስላሉ ሁነቶች አወቀ። ስለ ሞትም አወራ። ጊዜ ታላቁ ምታተኛ ነው። ስለ ጊዜ መዘውር፣ ስለ መዘውሩ ጠርዝና ስለማይንቀሳቀሰው ማዕከላዊ ነጥብ አወራ። ናሮንዳ። ብዙ ብዙ ውሃ ከተራሮች ወርዶ ከባሕሩ ከገባ ከበርካታ ቀናት በኋላ ነበር ከሂምባል በስተቀር ባልደረቦቹ እንደገና በንስር ጎጆዋ መምህሩ ዙሪያ የተሰባሰቡት። መምህሩ ስለ ሁሉን ቻይ ፈቃድ እያስተማረ ነበረ። ድንገት የሚያስተምረውን አቆመና እንዲህ አለ። ሚርዳድ፣ ሂምባል መሪር ሐዘን ውስጥ ነው። ለመጽናናትም ወደዚህ ይመጣል። ግና እግሮቹ ኀፍረትና ውርደት ጠፍንጓቸው እዚህ ይዘውት ለመምጣት አመንትተዋል። ሂድ እርዳው ይዘኸው ና አቢማር። ናሮንዳ። አቢማር ወጣና ወዲያው እየተንሰቀሰቀ የሚያነባውን በሐዘን ፊቱ የጨለመውን ሂምባልን ይዞት ገባ። ሚርዳድ፣ ና ወደ እኔ ሂምባል። አህ ሂምባል፣ ሂምባል፣ አባትህ በመሞቱ ሐዘን ልብህን እንዲበላው ደምህ በእንባ እንዲጠመቅ ፈቀድክ። ቤተሰቦቹ ሁሉ ሲሞቱ ምን ታደርግ ይሆን? የዚህ ዓለም እናት አባቶች፣ እህት ወንድሞች ሁሉ ከክንዶች እቅፍና ከዐይነ ሥጋ አርቀው ሲያልፉ ምን ታደርጋለህ? ሂምባል፣ መምህር ሆይ አባቴ አስከፊ ሞት ሞተ።
በቅርቡ የገዛው በሬ በቀንዱ ሆዱን ዘርግፎ በኮቴው ጭንቅላቱን ደቅድቆ እንደገደለው ሰማሁ። ትናንት ነው የሆነው። አሁን መልእክተኛ ነገረኝ። አወይኔ ወየውኔ። ሚርዳድ የሞተው ደግሞ አዱኛ ፊቷን ወደ እሱ ልታዞር ባለችበት ጊዜ ይመስላል። ሂምባል አዎን መምህር ሆይ በእርግጥም ነገሩ እንዲያ ነው። ሚርዳድ ሞቱ ይበልጡን ያመመህ ደግሞ በሬውን የገዛው አንተ በላክለት ገንዘብ መሆኑ። ሂምባል አዎን መምህር ሆይ ነገሩ በእርግጥም እንዲያ ነው። የሆነውን ሁሉ የምታውቅ ይመስላል። ሚርዳድ ገንዘቡ ደግሞ የሚርዳድን ፍቅር የሸጥክበት ነው። ናሮንዳ ሂምባል አንዲትም ቃል አልወጣውም፣ እምባና ሳቅ ተናነቀው። ሚርዳድ አባትህ አልሞተም ሂምባል፣ ቅርጽና ጥላውም ገና አልሞቱም። ለአባቴ የተጣመመ ቅርጽና ምስል ያሉ ስሜቶች በእርግጥ ሞተዋል። የጠጠረው የሰው ብሌን ሊለያቸው የማይችል ረቂቅ ቅርጾችና የሳሱ ጥላዎች አሉና በጫካ ውስጥ ያለው የአርዘ ሊባኖስ ዛፍ ጥላ ግንዱ የመርከብ ሸራ መወጠሪያ አሊያም የቤተ መቅደስ ምሰሶ ወይም የመስቀያ ማማ ሲሆን ከሚኖረው ጥላ ጋር ተመሳሳይ አይሆንም። አሁን በፀሐይ ውስጥ የቆመው የአርዘ ሊባኖስ ዛፍ ጥላ በጨረቃ ብርሃን በከዋክብቱ አሊያም በንጋት ድንግዝግዝ ሲታይ ካለው ጥላ ጋር መቼም አይሆን ተመሳሳይ። ቢሆንም ግን የአርዘ ሊባኖስ ምን ያክል ቅርጹ ቢለወጥም ምንጊዜም እንደ አርዘ ሊባኖስ ይኖራል። ምንም እንኳ በጫካ ያሉት አርዘ ሊባኖሶች እንደ ዘመዳቸው ባያዩትም። ቅጠሉ ላይ ያለው የሐር ትል በሐር ክርታስ የተጀቦነውን እጭ እንደ ወንድሙ ያየዋልን? ወይም እጩ ክንፍ አውጥታ ሽር ብትንበያዋን የሐር ሳትራት እህቱ መሆኗን ይለያታል? አንዲት የስንዴ ፍሬ ማሳው ላይ ያለች ከመሬት በላይ ካለው የስንዴ ዛላ ያላትን ዝምድና ታውቃለች? የባሕሩ ውሃና በአየር ውስጥ ያለው ትነት የተራራውን በረዶ ያዩት ይሆን በዝምድና ወንድምነት? ከጥልቁ ውሃ ወደ እርሷ የተወረወረውን ግዙፍ አለት እንደ እህት ፕላኔት ታይ ይሆን እናት ምድሪች ፕላኔት? ዋርካው በፍሬ ውስጥ ራሱን ያያል። አሁን አባት ዐይኖች ባልተላመዱት ብርሃን ልትለየው በማትችለው ቅርጽ ስላለ አባቴ ሞቷል ትላለህ። ነገር ግን የሰው ቁሳዊ እኔነት ወዴትም ቢጓዝ እንዴትም ቢለወጥ ጥላ ማጥላቱ እንደሁ አይቀር በሰው የእግዜር እኔነት ፋና ውስጥ ሙሉ ለሙሉ ሟምቶ እስኪቀልጥ። ትንሽ እንጨት ዛሬ የዛፍ ቅርንጫፍ ምናልባት ነገ ተቆርጦ ግድግዳ ላይ የሚለጠፍ ዕቃ መስቂያ ወረንጦ እንጨት ሆኖ ይቀጥላል። ቅርጽ ጥላው ምን ቢለወጥ ውስጡ በያዘው እሳት አንድ ቀን እስኪሰለቀጥ። ልክ እንደዚያው ሰው ሆኖ ይቀጥላል። የሰው ልጅ በሕይወት ሳለም ሞቶ በውስጡ ያለው እግዜር እስኪጨርሰው በልቶ፣ ይህም ማለት ከአንድዬ ጋር አንድ መሆኑን እስኪገባው ተረድቶ። ይህ ግን ሊሆን አይችልም ሰዎች ዕድሜ ልክ በሚሉት በዐይን መርገብገብ ፋታ። ባልደረቦቼ ሆይ ሁሉም ጊዜ ዕድሜ ልክ ነው። በጊዜ ውስጥ መነሻና ፌርማታ ለሻይ ቡና አረፍ የሚሉበት ማረፊያ የለም። ጊዜ በራሱ ላይ ደግሞ የሚሄድ ራሱን መልሶ የሚውጥ ግትልትል ነው። ፊቱ ከጀርባው ተጣብቋል። በጊዜ ውስጥ ምንም ነገር አያበቃም። እናም ምንም ነገር አይጀመርም፣ አያልቅም። ጊዜ የስሜት ሕዋሳት የፈጠሩት ሽክርክሪት ነው። እናም የስሜት ሕዋሳት በባዶ ህዋ ውስጥ ይሽከረከር ዘንድ ያጦዙት። አስደማሚውን የወቅቶችን መለዋወጥ አይታችሁ ሁሉም በለውጥ መዳፍ ውስጥ ነው ያለው ብላችሁ አመናችሁ። ነገር ግን ወቅቶችን የሚለዋውጥ የሚገልጠው ኃይል ለዘላለሙ አንድና ተመሳሳይ መሆኑን ተረድታችኋል። የነገሮችን ማደግና መበስበስ ታዝባችሁ በማጉረምረም የሚያድጉ ነገሮች ሁሉ መጨረሻቸው መበስበስ ነው አላችሁ። ነገር ግን ከእድገትና መበስበስ ጀርባ ያለው ኃይል የማያድግ የማይበሰብስ መሆኑ መይጠፋችሁ። የኃይለኛውን ነፋስ ፍጥነት ለሰስ ካለው አነጻጽራችሁ ኃይለኛው ነፋስ ይልቃል፣ እጅግ ፈጣን ነው አላችሁ። ያም ሆኖ ግን የኃይለኛው ነፋስ ገፊና የለሰስ ያለው ነፋስ ቀስቃሽ ሁለቱም አንድ እንደሆነ መች ሊጠፋችሁ በጭራሽ። እንዴት ያለው ጅል ናችሁ ጃል! እያንዳንዱ የስሜት ሕዋሳቶቻችሁ ማጭበርበሪያ በቀላሉ ያሞኟችኋል። ምናባችሁ ወዴት አለ? በእርሱ ብቻ ነው የትኛውም አስደማሚ ለውጥ ሌላም ሳይሆን ተራ ማጭበርበር መሆኑ የሚገባችሁ። እንዴት ነው ኃይለኛው ነፋስ ለሰስ ካለው ነፋስ የሚፈጥን? ለሰስ ያለው ነፋስ አይደል ኃይለኛን ነፋስ የሚፈጥር? ኃይለኛው ነፋስስ በውስጡ አይዝም ለሰስ ያለ ነፋስ?
እናንተ የምድር ተጓዦች የሄዳችሁትን ርቀት እንዴት ይሆን የምትለኩት? በክንድ፣ በጫማ፣ በሜትር፣ በኪሎ ሜትር? ብታዘግሙም ብትጋልቡም በምድር ፍጥነት ተጭናችሁ ወደ ሄደችበት ውሃ ትነግዱ የለ አብራችሁ። ስለዚህ እርምጃችሁ ከምድር እርምጃ ጋር አንድ አይደለ? ምድር በፋንታዋ በሌሎች አካላት ተጭና ትሄድ የለ ሌላ ቦታ? እናስ ደግሞ የእርሷስ ፍጥነት አንድ ይሆን የለ ከእነርሱ ፍጥነት? አዎን፣ ዘገምተኛው የፈጣኑ እናት ነው። ፈጣኑ የቀርፋፋው ተሸካሚ ነው። ፈጣኑና ቀርፋፋው ደግሞ በእያንዳንዱ ጊዜና ቦታ የሚነጣጠሉ አይደሉም። እንዴት ሆኖ ነው ታዲያ እድገት እድገት ነው፣ መበስበስ መበስበስ ነው፣ አንዱ የሌላው ጠላት ነው የምትሉ? ከበሰበሰው እስካልሆነ አዲስ ነገር ከየት ወጥቶ ያውቃል? ከሚያድግ ነገር ውስጥ እንጂ የቱስ ነገር በስብሶ ያውቃል? ሳያቋርጡ በመበስበስ እያደጋችሁ አይደልን? ሳያቋርጡ በማደግ እየበሰበሳችሁ አይደለምን? ሟቾች የነዋሪዎች ፍግ፣ ነዋሪዎች የሟቾች ጎተራ አይደሉምን? እድገት የመበስበስ ልጅ ሆኖ መበስበስ የእድገት ልጅ ከሆነ፣ ሕይወት የሞት እናት ሆና ሞት የሕይወት ወላጅ ከሆነ በሁሉም ጊዜና ቦታ አንድ ናቸው ማለት አይደለ? እናም እንደ እውነቱ ለመኖርና ለእድገት ያላችሁ ደስታና ለመሞትና መበስበስ ያላችሁ መከፋት እጅጉን ድንቁርና ነው፣ የለየለት ሞኝነት። እንዴት ነው የወይን ወቅት መኸር ብቻ ነው የምትሉ? እኔ ግን እላችኋለሁ በብርዳም ክረምት ውስጥ በዝግታ የሚነዝር ባጸድ መሃል የሚያልም የሕይወት ወለላ ሳለም ለጋ የወይን ፍሬዎች ትንንሽ ዕንቁዎች መስለው በጸደይ ባጀብ ሲወጡም በበጋው ፀሐይ ሙቀት ፍሬዎቹ አምረው ሲያብጡም በሁሉም ወቅቶች በስለዋል። ሐቁ እንደሁ አይለወጥም። እያንዳንዱ ወቅት ሌሎች ሦስቱን በውስጡ ከያዘ እንደ እውነቱ ሁሉም ወቅቶች በሁሉም ጊዜና ቦታ አንድ ነበሩ ማለት ነው። አዎን፣ ጊዜ ታላቁ ምታተኛ ነው፣ ሰዎችም ዋነኞቹ ተሞኚዎች። በሽክርክሪት ላይ እንደሚሮጥ እንደ ምስኪኑ ፍልፈል የሰው ልጅም ልክ እንዲያ ነው። የጊዜን ሽክርክሪት ራሱ አጉኖት ሲያበቃ በፍጥነቱ ይገረማል። የሽክርክሪቱ ዘዋሪ እሱ መሆኑን የት ያምናል? የጊዜን ሽክርክሪት ዙረቱን ለማቆም እሱ እንደው ሁሌ ጥድፊያ ነው፣ ጊዜ ኖሮት አያውቅም። የሞረድ ድንጋይ ስትልስ የሚፈሰውን ደሟን ድንጋዩ የሚያዠው መስሏት መልሳ እንደምትልስ ድመት ማለት ነው የሰው ልጅ በጊዜ ሽክርክሪት ጠርዝ የፈሰሰውን ደሙን ራሱ መልሶ የሚልስ። እናም ደግሞ የጊዜ ሽክርክሪት የመወጠሪያ ሽቦ የበጨቀውን የራሱን ሥጋ የጊዜ ደም ሥጋ መስሎት ራሱ ያመነዥጋል። የጊዜ ሽክርክሪት በባዶ ውኃ ውስጥ ይሽከረከራል። በሽክርክሪቱ ጠርዝ ላይ ደግሞ በጊዜና ቦታ የሌሉን ሊለዩ የማይችሉ ሕዋሳት የሚለዩአቸው ነገሮች አሉ። ስለዚህም ነገሮች ብቅ ይላሉ፣ ደግሞ ይጠፋሉ። በአንድ ጊዜና ቦታ ለአንዱ የጠፋ ነገር በሌላ ጊዜና ቦታ ለሌላው ደግሞ ይታያል። ለአንዱ ላይ የሆነ ለሌላኛው ታች ነው። እንደ ተመልካቹ የትና መቼ ለአንዱ ቀን የሆነው ሌሊት ነው ለሌላው። መነኩሴዎች ሆይ፣ የሕይወትና ሞት መንገድ አንድ ነው። እርሱም በጊዜ ሽክርክሪት ጠርዝ ላይ ነው። የክብ ጉዞ መቼም አይቆምም፣ ማብቂያም የለውም። እናም የዚህ ዓለም ሁሉም እንቅስቃሴ ክብ ጉዞ ነው። እና የሰው ልጅ ከዚህ ማለቂያ የለሽ የጊዜ ሽክርክሪት ራሱን ነፃ ማውጣት አይችልም? ይችላል እንጂ። ምክንያቱም ሰው የእግዚአብሔር ቅዱስ ነጻነት ወራሽ ነው። የጊዜ ሽክርክሪት ይሽከረከራል። የሽክርክሪቱ ማዕከላዊ ነጥብ ግን አንዳችም አይናወጥ፣ ሁሌም እንደረጋ ነው። እግዜር የጊዜ ሽክርክሪት ማዕከላዊ ነጥብ ነው። ምንም እንኳ ሁሉም ነገር በእርሱ ዙሪያ በጊዜና ቦታ ቢሽከረከር፣ እርሱ ግና ጊዜ የለሽ ቦታ አልባ ነው፣ የረጋ ነው። ምንም እንኳ ሁሉም ነገር ከእርሱ ቃል ቢወጣም ቅሉ ጊዜ አልባና ቦታ አልባ ነው፣ ልክ እንደ እርሱ ቃሉ። በሽክርክሪቱ ማዕከላዊ ነጥብ ላይ ሁሉም ሰላም ነው። በሽክርክሪቱ ጠርዝ ላይ ሁሉ ወከባ ነው። የት መሆን ትመርጣላችሁ? እኔ ግን እላችኋለሁ ከጊዜ ሽክርክሪት ጠርዝ ወርዳችሁ ወደ ማዕከላዊ ነጥብ ግቡ። ከዙረት ማራዠት ዳኑ። ጊዜ በዙሪያችሁ ይሽከርከር፣ እናንተ ግን ከጊዜ ጋር አትሽከርከሩ።